ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ብዙ ጊዜ ሰዎች ወቅታዊውን የሀገራችንን የፖለቲካ ሁኔታ ሲመለከቱ ዛሬ አይደለም የዛሬ 4ም 5ም ዓመት ይሄ ተቃውሞና አመጹ በጋለበት ጊዜም ጭምር ሌላ አማራጭ ስለማይመለከቱ አሁን ኢህአዴግ ነው በስልጣን ላይ ያለው፣ የኢህአዴግን መቆየት ከዚህ ካለው ሁኔታ ጋር አያይዘው መቆየቱን ይፈልጋሉ። ብዙ ሰዎች በዚህ ላይ አስተያየት ይሰጣሉ። ኢህአዴግን ስለወደዱት ወይም ስለፈለጉትም ብቻ ሳይሆን ነገር ግን ያለውን እውነታ በመረዳት እንደዚህ ይላሉ። ምን ማለት ነው? ዛሬስ እንደውም ደግሞ አሁን ይበልጥ ብዙ ውይይት ኢህአዴግ ውስጡ ችግር ስላለበት እውነትም አለበት፣ ደግሞስ የበለጠ ስጋትና የበለጠ በአገሪቷ ቀጣይነት ላይ ጥርጣሬ ሁሉ ያነሳሉ ሰዎች። ምን ማለት ነው ይሄ አብዱ?
እንኳን ዛሬ አልኩሽ ኢህአዴግ 17 ዓመት የትጥቅ ትግል ባደረገበት ጊዜም እንኳን ደርግን እኮ ደርግ እምቢ አለ ተባለና ነው እንጂ ደርግንም እኮ የሽግግር መንግስት አካል እንሆን ብለን ጠርተነው ነበረ ነው። በተለይ ዛሬ ደግሞ ኢህአዴግ እጅግ በጣም አስፈላጊ የሚሆንበት ምክንያት ይሄም ህገ መንግስት ከዚህ መነሳት ያስፈልግበት ምክንያት አለ። ድህረ ደርግ ኢትዮጵያ ኢህአዴግ ኢትዮጵያ ውስጥ ትልቅ አሻራውን አሳርፏል። ርዕዮተ ዓለማዊ ጭምር የሀገሪቱን ፖለቲካዊ አስተዳደራዊ መልክዓ ምድር ቀይሯል። ፈለጉም ወደዱም ጠሉም የብሔረሰብ መብትን አነሰም በዛ እሱን የተመረኮዘ የአስተዳደር ይዞታ እና አሸናሸን የፓርቲ አደረጃጀትንና የስልጣን አያያዝን ያመጣ ህገ መንግስት ተክሏል። እዚህ ሀገር ውስጥ ኢ ዲሞክራሲያዊነት፣ ጸረ ዲሞክራሲያዊነት ቦዳደሰበት እንጂ በሀገራችን የ21ኛው ክፍለ ዘመን የሀገሪቱ የልማት ግስጋሴ ጅማሬም ነበር እና ኢህአዴግ በስልጣን ዘመኑ ተቃውሞና ደጋፊ እንዳፈራ ሁሉ ህገ መንግስቱም ተቃዋሚና ደጋፊ አለው። ፌዴራላዊነት እጅግ በጣም ደጋፊ አለው እና እውነት እንናገር ቢባል ነገ በቴሌቪዥን ላይ የሚናገሩትን ሰዎች ብትቆጥሪ ህገ መንግስቱ አሁን ያለውን በተለይም ፌዴራል part ኡን ምኑን የሚደግፉ ብዙዎች አሉ። ህገ መንግስቱን እናስቀጥረው ከሚሉት ውጪ እነዚህን ዝም በላቸው የምትይበት
Recognize ማድረግ ያስፈልጋል።
አዎ፣ እና ብዙ ስለሆኑ ምናምኑ ብቻ አይደለም እና የህገ መንግስቱ መዝለቅ ይሄላቸው አስናደርገው የሚያዩት ህገ መንግስቱ ሊያሰራ ይችላል፣ ዲሞክራሲያዊነት አንሶት ነው እንጂ ምን የሚሉ እና አሁን ያልናቸውን ደግሞ የብሔረሰብ መብት፣ ራስን ራስ ማስተዳደር መብት መልስ ትልቅ ጉዳይ ነው። በራስሽ ቋንቋ መናገር፣ ራስሽን ማስተዳደር ሁሉም ቦታ ላይ ሆነ ነው ወይ ነው የሚለው ጥያቄ ግን ያስከተለው ጣጣ ደግሞ አለ። ማለት መብት መፍቀዳችን የጎኑ ጋት ሆኖ እንዲህ ያስከተለ ሳይሆን በችግር ችግር አላውቅበት ብለን አሸናሸናችን የግል ካርታ የማደል ነገር መጣ። አማራ ክልል ውስጥ የተፈጠረው ነገር ሌሎቹንም የሚታከክ አደጋ ያመጣው እና የተለያዩ ከዋናው ገዢ ፓርቲ የተለየ የፓርቲ አቋም ምናምን ሁሉ ያመጣው የራስ የባለቤትነት የምናምን ምናምን የሚባል ጠንቅ የወለደው ነገር ነው እና ይሄ ህገ መንግስትን የህልውናቸው መሰረት የሚያደርጉ ሰዎች መኖራቸውን አትካጅ። እሱ ብቻ አይደለም ኢህአዴግን ህገ መንግስቱን አስፈላጊ የሚያደርገው ሌላም አለ። ኢህአዴግ ገና ስልጣን ሲወጣ በትግል ወቅትና በዚሁም አገዛዝ ግንባታው ላይ የራሱ ሰራዊትና የጸጥታ ኃይል ከነ ርዕዮተ ዓለሙ ያመጣ አውታረ መንግስቱን ይሄ ከማንም ያልተጣበቀ መሆን አለበት ነው እሱን ገለልተኛነት የጎደለው ነጻው እንደዛ እንዲሆን አድርጎ እና ያለ ኢህአዴግ አብሮ ሳይኖር እና በተለይም ደግሞ በተጻራሪነት ቆሞ ይህንን ሰራዊቱን ይቦዳደስና ሀገሪቷ ትከፋፈል ካልተባለ በስተቀር በዚህ ይህንን ያስቸግራል። ይኸው ትናንትና እንኳን በትንሽ ነገር ምን ያህል ጣጣ ታኮን እና አስጠንቅቆን ሄደ። ስለዚህ እንኳን ዛሬ የለውጥ መሪ ከኢህአዴግ ተፈልቅቆ ወጥቶ ይህንን ደግሞ ገለልተኛ አደርጋለሁ የሚል የማይናቅ እርምጃ ውስጥ ገብቶ አቦተልካለሁ አይደለም፣ ገለልተኛ አደርጋለሁ፣ ከፖለቲካ ነጻዋለሁ፣ ይህንን ቦተለከ ምናምን ሰራዊት አቤት ጌታ የሚል ብቻ ማለት አቤት ርዕዮተ ዓለሜ ሳይሆን አቤት ቅድም ያልሽው ሲቪሉ የሚል ነገር ለማምጣት አደርጋለሁ ከተባለ ከዚህ የበለጠ እንዴት አይነት አጋጣሚ ያለና ነው እንደገና
አዎ ይሄ ትልቅ እድል ነው።
በጣም በጣም እንደዚህ አይነት ነገር ነው ያለው። እና ይሄንን ወደ ጎን ማለት ቀርቶ የምትለምኚውና የምትማጸኚው እድል ነው ይሄ ስለት የሚገባለት።
ስለት የሚገባለት ነው።
እና ዝም ብሎ በትነን ሰራዊት የሚባል ነገር ሁልጊዜ አይሆንም። በደርግ ጊዜ ሆኖ ይሆናል። ያ ሰራዊት መሳሪያ ይዞ መለመን ድረስ የደረሰበት ደረጃ ላይ ዛሬ መሳሪያ ይዞ የሚለምን የተፈረካከሰ ምናምን ሰራዊት ሊኖረን አይችልም።
ሌላው ምንድን ነው እንግዲህ ከዚህ ከለውጡ ጋራ የመጣው እውነተኛ የፌዴራል ስርዓትን የመጠየቅ ጥያቄ ነው በየክልሎቹ የምናየው ነገር የሚለውም አለ። ይሄም እንግዲህ የሚያሳየን ህገ መንግስቱን የመቃወምን ነገር ሳይሆን እንደውም አንሶኛል የሚል ሀሳብም ይነሳል።
ልክ ነው ነው ወይ ነው እንግዲህ የፌዴራል ስርዓቱ ኢትዮጵያ ውስጥ ተስማሚ ስርዓት ነው።
አብዱ
ሌላ እንምረጥ ቢባል አህዳዊ ስርዓቶች ዲሞክራሲያዊ አይደሉም ማለት አይደለም። ሌላ እንምረጥ ቢባል ከዚህ የተለየ እናገኛለን ወይ ነው። ነገር ግን
ለኛ ለመልካችን የሚስማማ ማለት ነው።
ነገር ግን መልካችንን የተከተለና ቋንቋችንን የተከተለ ካርታ እንስራ የማለቱ ጥያቄ እንደገና ዛሬ መታየት አለበት። ለምን ማንነት ቋንቋ ብቻ አይደለም። ማንነት ደግሞ ተመልከቺ፣ ትንሽ ሚጢጢ ከሆነች ክልል ጀምሮ ትልቅ ድረስ እንዴት አድርገሽ ነው ለትድድር የሚበቃ ለኢኮኖሚ ምናምን የሚያደርግ ማድረግ የሚቻለው? ኦሮሚያን ለብዙ ከፍሎ ፌዴራላዊነትን ማስፈን አይቻልም ወይ? የተለያዩ አሁን ልክ እንዳለው እንደ ደቡብ አዋህዶ አንድ ክልል ማድረግ አይቻልም ወይ? ዘጠኞቹ ክልሎች እኮ የተቆረበባቸው አይደሉም አሁን ባለው ህገ መንግስት መሰረት። እና ይሄ በተለይ ጠንቀኛ የሆነው የክልል አሸናሸኑ የባለቤትነት ካርታ ሰጠ። ይህ ያንተ ክልል ነው፣ ያንተ የርስት ምድር ነው፣ ያንተ የሚሸጥ የሚለወጥ ሉዓላዊ ምድር ነው አለ። በዛ ምክንያት እዛ ውስጥ ያለ ተራራ የኔ ብቻ ነው፣ እዛ ውስጥ ያለ ማዕድን የኔ ብቻ ነው፣ እዛ ውስጥ ያለ ህዝብ የኔ ብቻ ነው። ከዛ አይነተኛው ህዝብ ውጭ ያለው ደግሞ የኔ አይደለም፣ ሌላ ክልል ያለው የኔ ነው፣ እኔ ውስጥ ያለው ሌላ የእናንተ ነው ማለትን የመሰለ በዓለም የሌለ ምን መጣ። ባለፈው ጊዜ የጨዋታ ፕሮግራም ሰማ ነበር እና ራስ መንገሻ ስዩም ሲናገሩ ነው። ራስ መንገሻ ስዩም የይርጋለምን ከተማ አይተው ለሲዳሞ ህዝብ ያን ጊዜ ይባል እንደነበረው ይርጋለም አይመጥነውም ብለው ሐዋሳን መሰረቱ። ሐዋሳን ሐዋሳ ያደረጉ የሐዋሳ ኢንጂነር ናቸው። ራስ መንገሻ ስዩም ባህር ዳርንም ያደረጉ ናቸው። እንዲህ የመሰለ በየትኛውም የአገሪቱ ክልል መኖርን ክብሩና ኩራቱ ያደረገ ራስ መንገሻ ስዩምን የመሰለ የትግራይ ተወላጅ ትግራይ ብቻ ነች ሀገሬ እንዴት ብሎ ይናገራል? አማራውም እንደዚሁ የትም ሀገር ሄዶ አማራ ነኝ ብሎ የሚኖር ህዝብ ሀገሬ፣ ኢንቨስትመንቴ፣ እኔ ወደዚህ ሸንቁሩልኝ፣ ወደዛ ውሰዱልኝ ብሎ እንዴት አድርጎ እንትን ይላል? ይሄ ለማንም ህዝብ ይሄ ሀገር ይጠበናል ነው። አፍሪካ ነው የኛ ሀገር፣ ዓለም ነው የኛ ሀገር ማለት ነው ያለብን። ደግሞም እንደዛው ነው የምንሄደው እና ይሄንን አይነት አዎ መስገገገ
ይህንን ማጣታችንንም መገንዘብ ያስፈልጋል ነው አብዱ። መደምደሚያ አንድ ነገር ባነሳ ደስ ይለኛል። የኢንተርኔት መዘጋትን ጉዳይ ብዙ ጊዜ ልንነጋገርበት እያሰብን ሳይሳካልን እየቀረ ነው። የ social media ህግ በሚመለከት አንዳንድ ነገሮች ወደፊት እናነሳለን። ነገር ግን መዝጋት መፍትሄ ነው ወይ? አንድ መርዝ ሲረጭ ዝም ብሎ ማየትስ ይገባል ወይ? ሁለት፣ ህብረተሰባችን ሚዲያን ሁሉንም የ social ኡንም የ traditional media የሚባለውንም የሚመለከትበት መንገድ ምን መሆን አለበት? Media literacy የሚባል ሀሳብ አለ። አንድ ህብረተሰብ የሚያዳምጠውን፣ የሚመለከተውን፣ የሚያነበውን ነገር የሚገምትበት የሚረዳበት እውቀት ማለት ይመስለኛል። እዚህ ላይ ሀሳብ ስጥና መደምደሚያ እናድርገው።
በልሽ እንግዲህ እስከዛሬ ድረስ እኛ ስናየው መቼም መንግስት የደገፈውን ተቃወም፣ መንግስት የተደገፈውን ተቃወም፣ መንግስት የተቃወመውን ደግፍ አይነት አባዜ ስለነበረብን እና ይሄ ኢንተርኔት ምናምን ምናምን ዘላለም ስንቃወም ኖረናል። ባለፉት አመታት ከዶክተር አብይ መንግስት በፊት ይኸው ለፈተና ተብሎ እንዲሁም ይሄ የሚሰቅሉትን አከምባሏቸውን የሰቀሉ አትዩ የተባለ ተቃውሞን እስከ መፍራት ድረስ የተደረሰበት ደረጃ ነበር እና በዛን ጊዜ ኢንተርኔት ተዘግቶ ነበር።
አሁን ተከፍቷል።
አዎ የተዘጋም ነገር አለ እና እኔ ዛሬ ይሄ መብት የንግግር ነጻነት፣ ሀሳብን የመግለጽ ነጻነት፣ በማንኛውም መሳሪያ የመናገር፣ የመሰብሰብ፣ መረጃ የማግኘት ነጻነት በመርህ ደረጃ ፍጹም አይደለም። ጋዜጣ ሊወጣ ነው ተብሎ ሊታሸግ ይችላል። የሄዶ ክርክር ይደረጋል። የ Pentagon Papers ታሪክ ይሄን ነው የሚያስረዳ። ዛሬም የኢትዮጵያ ሚዲያ ሕግ ውስጥ ይሄ ጋዜጣው ከመታተሙ በፊት ምን እንደዚህ አይነት አደጋ ሊያስከትል ይችላል ከተባለ እንደዛ ይሆናል የሚል ሕግ እየወጣ ነው እና በየሀገሩም ቢሆን እንደዚህ አይነት ነገሮች ለአደጋ ግን ችግሩ ምንድን ነው? እንዲህ አይነት ሕግ ከማውጣት ዝግጅት ይልቅ እንዲህ አይነት ነገር እንዳይመጣ መሬቱን ያሰሙታል። መብራት የምናጠፋበትን መንገድ እንፈልግ ከማለት ይልቅ መብራት ማጥፋት አስገዳጅ የሚሆንበትን የቤታችንን ሁኔታ እናጥፋ ይላሉ። ትሰሚኛለሽ ምልሽ? እና አሁን ያለው ሁኔታ ግን እንዲህ አላደረገም። እንዲህ የሚፈቅድ አይደለም። እና እውነትም ኢንተርኔቱን ምኑን ስታዩ በተለይ በዚህ ለውጥ ወቅት እኔ ልኩን መረዳት የቻልኩት ስላነበብኩ አይደለም። በሚገርም ሁኔታ ጠቅላይ ሚኒስትር አብይ ለእግዚአብሔር እርግፍ አድርገው እስኪሰጡ ድረስ ተስፋ ሲቆርጡ ሳይ ገረመኝ። እኔ ምንም ላደርጋችሁ አልችልም የሚለውን ያው ማድረግማ የሚችሉት ነገር አለ፣ ማጥፋት ነው። ነገር ግን ለምን ማብራት የማጥፋትን በቃ ዝም ብለሽ ቤትሽ ስትገቢ የሚበራ፣ ሲያስፈልግሽ የሚበራ እንጂ አራራራ ቆይ እንደኖች እንዳይመጡ ማብራት የሚወዱ ሰዎች አሉና እንዳያደርጉ ብለሽ ለማጥፋት ከምትዘጋጅበት ይልቅ ይሄንን አደጋ የማጥፋት ነገር ሊሳካልን አልቻለም በገዛ ራሳችን ምክንያት። እና ይሄ ነጻነቱ የመናገር ነጻነትን ጋዜጣ አታሚውን በመቅጣት፣ በግብር በማሳደድ፣ በፈቃድና በብቃት ማረጋገጫ በምናምን በምናምን በማሰልቸት የመቅጣት ነገር በአሁንም መኖር የለበትም። ነገር ግን እንደዚህ በማስፈራራት ምናምን የሚባል አዎ መሆን የለበትም።
በማስፈራራት ይህን ተናገርክ እያሉ በማስፈራራት
ምን ዘዴ ያለው? ምን ዘዴ ያለው? አንደኛ ጠቅላይ ሚኒስትር አብይ ከእግዚአብሔር በታች እሱ ይፍረድባችሁ አይደል ማለት እግዚአብሔር በታች ሊማጸኑት የሚገባ ህዝብ አለ። ህዝቡ ዝም ብሎ የሰጡትን መጉረስ አይደለም፣ የሰጡትን መጎሰር አይደለም፣ ያየውን ሁሉ ማመን አይደለም። ምንድን ነው ይሄ ብሎ መጠየቅ፣ መጠርጠር ምንድን ነው እሱ? ለምሳሌ ሱቅ ሄዶ እኮ ያያል ዕቃ ዝም ብሎ አይደለም። ባለ ሱቅ ያሸከመውን ሁሉ አይገዛም፣ ያማርጣል። ምርጫም እንደዚሁ ነው። ምርጫ ይሄ ፓርቲ ምንድን ነው? ይሄ ፓርቲ ምንድን ነው? በኢኮኖሚውም በገበያውም multi ገበያው፣ multi ስልሽ እንግሊዝኛ አይደለም፣ አታላይ ገበያውም ውስጥ እና ሰጋቱራ የገባበት እንጀራ፣ ጀሶ የገባበት ምናምን ሲባል ይሄን አልበላም ብሎ እንጀራ boycott ማድረግ ሳይሆን መጀመሪያ እውነት እንጀራ ውስጥ ሰጋቱራ ይገባል?
እንጀራ
እውነት እንጀራ ውስጥ ጀሶ ይገባል ወይ? ምን ያህል ጀሶ ነው እንጀራ መሸከም የሚችለው? እያስተዋወቀ እንጂ ዝም ብሎ ላስቲክ አይሰጥሽም። ላስቲክ ሲገዛ ላስቲክ አልፈልግም ትይዋለሽ። ይሄንን ከመጠርጠር ጋር እንጀራ ጀሶ አልገዛም ብቻ ሳይሆን ጀሶ የሚሸጥን ሰው ማውገዝና ማርከስ አለበት። ውጉዝ ከመ አርዮስ የሚባለው በሃይማኖት ጉዳይ ብቻ አይደለም። ይሄማ ባለጌ ነው፣ ይሄማ ነውረኛ ነው ማለት አለበት። እንደዚህ አይነቶቹን ነገሮች እኛ አንጠይቅም አንጠይቅም፣ ዝም ብለን የሰማነውን ነው። የተፉትን ልሰን እናገሳለን፣ እናቀረሻለን። ይሄ ብቻ አይደለም። ይሄ በወሬ በምናምን ላይ አይደለም። እከሌ እኮ እንደዚህ ሆነ ብለው ብቻ አይደለም። አዲስ አበባ መንገድ ላይ እኮ አንቺም በቤትሽ ወደምትሄጅበት እኔም ወደ ስራዬ በምሄድበት ወደ ቤቴ በምመለስበት እኮ አንድ ለስራው ብቁ ያልሆነ የመንገድ ባለስልጣን ሰውዬ ቦሌ አየር መንገድ ብሎ በመጻፉ ቦሌ አየር መንገድ የሚባል ነገር የለም የሚል ሰው ጠፍቶ ቃና የሚባል ቴሌቪዥንም እንኳን ሪዮ ዲ ጄኔሮ አየር መንገድ እያለ ይተረጉማል። እንዲህ ያህል መበላሸት ውስጥ ገብተናል። የ corporate ሚዲያዎች እንኳን ሳይቀር እዛ ላይ ሆነው ማንም የማያገኘውን እድል አግኝተው ቦሌ አውሮፕላን ማረፊያ፣ ቦሌ International Airport ሆነው ከቦሌ አየር መንገድ እንዘግብላችኋለን ብለው ይነግሩናል። ልብ አድርጊ፣ ወሬ አይደለም። እንዴት ቦሌ አየር መንገድ የሚባል ነገር የለም? አንድ የአየር መንገድ አንድ ለእናቱ አለን። የኢትዮጵያ አየር መንገድ ይባላል። በአየር መንገድና በኤርፖርት መካከል ልዩነት አለ የሚል ትምህርት ቤት እናስገባቸው። እንኳንስ ወሬ ነው ምልሽ፣ እንኳንስ ወሬ። ስለዚህ እንደዚህ አይነት ነገር በሚባልበት ጊዜ ምንድን ነው ይሄ ሰውዬ ትክክል ነው ትክክል አይደለም ብቻ አይደለም፣ ትክክል ቢሆንስ ይህንን ጉዳይ ለምን ተናገረው ብሎ መጠየቅም አለ እና አዎ እና ይኸው ይሄ ሚዲያችን የሆነ ፖለቲካዊ ዝንባሌ ውስጥ ሆነው ይታገላሉ፣ እዛ ውስጥ ያረግዳሉ።
አእምሮ ማመዛዘን የለበትም ወይ?
ምንም ከዛች እኮ የሚወጡት ነገር የለም። እና በብሔሩ ይመጡበታል፣ በስሙ ይመጡበታል፣ በምኑ ይመጡበታል። መዓት ነገር አለ። ሴራ፣ ዱለታ፣ በቃ እንደዚህ አይነት አስቀድሞ የሰሩትን ታሪክ ለማረጋገጥ ነው። እና ምንድነው ከጋዜጠኝነትም የሙያ ስነ ምግባር ከአስተዋይ ፖለቲከኛም ከቁም ነገራም ዜጋም አንዱም የሌላቸው ሰዎች ዝም ብለው ይጋግሩታል። እዛ ላይ እንዲህ አይነት ነገር ይላሉ እና የህዝብ መብት ያለበት ጉዳይ ነው እነዚህ ሰዎች የሚነግሩት። የአራዳ ሹክሹክታ ወይም ደግሞ የአልጋ ውስጥ ወሬ አይደለም የሚናገሩት፣ ብዙ ሰው የሚሰማው ነው። ይሄ ኢንተርኔት ይሄ ምናምን መዓት ህዝብን ዶናልድ ትራምፕን ጨምሮ ባለ ሚሊዮን ተከታይ አሳታሚ አድርጎታል። ይህንን ነጻነት አቻ የሆነ ስነ ምግባር ያስፈልገዋል እና በመንግስት በኩል ይህንን ለምን ዘጋው ሳይሆን የምጠይቀው ለመግን ሲዘጋ ስርዓት አለው ወይ? ይህንን ነገር ስርዓት አለው ወይ? ይዘጋል እኮ ሌላም ሀገር ግን ስርዓት አለው ወይ? አሁን ዝም ብሎ የቴሌኮሙኒኬሽን የሚባል መስሪያ ቤት የመንግስት ንብረት ስለሆነ በል እንትና ይሄንን ቁጥር አንድ ምናምን አጥፋልኝ ተብሎ ነው የሚዘጋው? ምንድን ነው የሚዘጋው? ቴሌኮሙኒኬሽን ስንጠይቅ እኔ መቼም የማውቀው ነገር የለም። ድሮም ያን ጊዜ አይ የጋራ infrastructure ስለሆነ ምናምን አሉ የቴሌኮሙኒኬሽን ስራ አስኪያጅ። አንዷለም አንድ ጊዜ ሪፖርተር ጠይቋቸው አይ እሱ የጋራ infrastructure ስለሆነ ምናምን ምናምን አሉ። ፖሊስ ቢሮ አለው እንደዛ አይደለም፣ ስርዓት ያለው መሆን አለበት። ይሄ ሲዘጋ ሲከፈት እና በዛም ላይ ደግሞ ማን ነው አዛዡ? አዛዥ አለው ወይ? አዛዡንስ ህግ ወጥቶ አጥፋ ሲባል የሚከላከለው አለ ወይ? ይሄስ ሪፖርት ይደረጋል ወይ? ሪፖርትስ ለህዝብ ይደረጋል ወይ? ዲሞክራሲያዊ ሪፐብሊካዊ የምንላት ይቺ ሀገር ከዚህ ትጀምራለች ወይ ኃላፊነትን? እና ስርዓት ሊኖረው ይገባል እንጂ ማንም ተነስቶ ቤትሽ ውስጥ ከአምፑሉ ወይም ከቆጣሪው ወይም ከቴሌቪዥኑ የሚዘጋበት ምክንያት ስርዓት መያዝ አለበት። በሰበብ አሰባቡ የሚጠፋበትን ምክንያት ለማስቀረት አድረግ አለበት።
ህግና ደንብ ያስፈልገዋል።
በዛ ላይ ደግሞ የምናደርገው መከላከያ ልንከላከለው የሚገባውን ጥፋት ከሱ የሚበልጥ መሆን የለበትም። ኢኮኖሚው ምናምኑ banking ሀገሩን በሙሉ ባንክ አድርጉት እንባላለን። System የለም ምን የለም። እንደ ድሮ እኮ ደግሞ ብዙ ነገር ተብለን ነበረ። Cashless society እናደርገዋለን እና ምናምን አይነት ነገር። ይሄ ዛሬ እንዴት እስትንፋስ የሚያስፈልግ ነገር አለ እና እኔ አሁን ፌስቡክ እንትን በማለቱ ምክንያት ተገላገልኩ እላለሁ። በእኔ አይደለም ለካው፣ በእኔ አይደለም ለካው፣ በሀገር ደረጃ ደግሞ ይሄንን እየለካን እንጂ ምን አባክ ያገባሃል የሚል ሰው መሆን የለበትም። እና ቅድም ያነሳሽው እንትን አለ Literacy ማለት መሰረተ ትምህርት፣ ዜና ማንበብ ስርዓት አለው።
Literacy።
ምንድን ነው ይሄ ዜና የሚለው? ምንድን ነው ምንጩ? በሌላ ረጋግጧል ወይ ብሎ መጠርጠር፣ ምንጮችን በጠርጥሮ አይ ቆይ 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 ብሎ እርምጃ ከመውሰድ በፊት እንጂ ዝም ብሎ እንዲህ አደረገ ብሎ በመጀመሪያው እይታና በመጀመሪያ ደረጃ እርምጃ መውሰድ ጥሩ አይደለም።
ተደግፏል ወይ?
እንዳልኩት ነው፣ የተፉትን ዝም ብሎ መላስ አያስፈልግም። መጀመሪያ ነገር ነውር እኮ ነው የተፉትን መላስ። ከዛ ላይ ደግሞ በተፉት ልሶ ማግሳትማ share ማድረግ እኮ ነው። ማግሳት ማለት እንደገና ያገሱብናል ደግሞ። እና እነዚህ ሰዎች ምንድን ናችሁ ነው። ስለዚህ ስማርትፎን ያለው ሰው በሙሉ ልክ smart መሆን አለበት ማለት ነው። መሰረተ ትምህርት ይማር፣ ዜና ማንበብ ይቻል፣ ዜና መስማት ይቻል፣ ይጠርጥር፣ በመካከል የሚባለውን ነገር ይቺ ነገር ትቆረቁራለች፣ ይቺ ነገር እንዲህ ታደርጋለች ብሎ ይጠራጠር። ዝም ብሎ በመሰለኝ የሚያወሩ ሰዎች አሉ። እነዚህ መረጃ ምንጫቸውን አሁን በፌስቡክ ላይ አንድ ነገር ለመናገር ከፈለኩ ምንድን ነው ማድረግ ያለብኝ? በመሰለኝና በደሳለኝ የሚሉት አለ አይደለም፣ እንደሱ አይደለም የሚወራው። መረጃ ምንጭን ማስፋት ያስፈልጋል። ማስፋት ብቻ ማለት ማሰባጠር ያስፈልጋል፣ ማጣራት ያስፈልጋል። ደግሞ ደጋግሞ የመፈተግና አብስለሽ ነው የምታደርገው። ዛሬ ጠቅላይ ሚኒስትር አብይ አህመድ በአማራ ቴሌቪዥን ባህር ዳር ላይ መግለጫ ሰጡ ብሎ ያመጣልሻል። ይኸው አማራ ቴሌቪዥን ብቻ ፊት ለፊቱ ያለው ንግግር ያመጣልሻል። እውነት ነው ወይ? አማራ ቴሌቪዥን ሰጠው ማለት ባህር ዳር ብቻ ተገኝተው ሰጡት ማለት ነው ወይ የሚል ጥያቄ አለ። በነገራችን ላይ ይሄ መቼም አሳፋሪ ነገር የተፈጠረበት ድርጊት መሆኑን በኋላ ቀስ ብለን ሰምተናል። እሳቸው ኑልኝ ብለው ጥያቄ አቅርበው የኢትዮጵያ የመንግስትና የፓርቲ ሚዲያ ሱቁን ዘግቶ ተሰማርቶ በየመኖሪያው 24 ሰዓት የሚሰራ ቴሌቪዥን እኮ ነው አሉ። ተሰማርቶ የሚያነጋግራቸው የሚቀርብላቸው አጥቶ በአካባቢው 4 ኪሎ የሰፈረ የአማራ ቴሌቪዥን ተገኝቶ እሱ ነው። በ1967 ዓመተ ምህረት እነ ጓድ ፍቅረ ስላሴ ወግደረስ የኃይለ ስላሴ መንግስትን ሊገለብጡ ሄደው፣ ጓድ ፍቅረ ስላሴ ወግደረስ መጽሐፍ እኛና አብዮታችን ነው የሚለው። በዛ መሰረት የኢትዮጵያ ቴሌቪዥን ከ4 ሰዓት ነው ከ2 ሰዓት በኋላ ነው የደረሰላቸው። መንግስት ሊገለብጡ ሄደው በሳቸው መሰረት፣ ተረት አይደለም እነግርሽ፣ የኢትዮጵያ ቴሌቪዥን 2 ሰዓት በኋላ ነው የሄደው መንግስት በሚገለበጥበት ሀገር ውስጥ። ፍቅረ ስላሴ ወግደረስ ምን ይላሉ ታዲያ? እኛ እኮ ሞኝ ሆነን ነው፣ የውጭ ጋዜጠኞች ብንጠራ ኖሮስ ምናምን ሁሉ ይላሉ። የኢትዮጵያ ቴሌቪዥን ከ43 ዓመት በኋላም ጠቅላይ ሚኒስትር አብይ ቢጠሩ ፋናም ዋልታም አልተገኙም። በዛ ምክንያት የተገኘው የአማራ ቴሌቪዥን ነው ይህንን ያስተላለፈው በኋላ ባገኘነው መረጃ መሰረት። እና እንዲህ ያለ ሀገር ነው fake news የሚቋቋመው፣ የውሸት ዘዴ የሚጋፈጠው።
መጀመሪያ ይመርብን ነው የምትለው።
መጀመሪያ ይመርብን እና ደግሞም መንግስትም ቢሆን እንደዚህ አጣሁ ብሎ መቼስ እነዚህ ሰዎችን እስካሻሽል ድረስ እያለ መግለጫ መስጠቱን መናገሩን አይቆጠብም።
እንደ ሚዲያ።
ለውጥ ዝምታን አይወድም፣ መናገርን ይፈልጋል። በመንግስት በኩል በተለይ መናገርን ይፈልጋል። እሱ ከተናገረ ሌላ ምን ፍለጋ እንሄዳለን? እሱን ካመንነው ሌላ ምን ፍለጋ እንሄዳለን? ለውጡን በንግግር በንግግር በብዙ ንግግር ጭምር ያበልጽጉት ነው የምንለው።
አብዱ፣ የዛሬውን በዚሁ እንደመድማለን። አድማጮቻችን ከእኛ ጋር ስለነበራችሁ ከልብ እናመሰግናለን። እኔ አብዱን አመሰግናለሁ።
እኔም አመሰግናለሁ።
ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።